ሰላም ውድና የተከበራችሁ ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ እግዚአብሔር ይመስገን። እኔ ደህና ነኝ። የዛሬ ውሎአችን እንግዲህ ወደ ባህር ዳር ነው። ባህር ዳር አድርገነዋል። እንግዲህ ለመዝናናት ወቅቱ ረመዳን ነው። ጭር ብለዋል። ሰው የለም፣ ግርግር የለም። ሰው ሲኖር ነው የሚያምረው፣ ግን ግርግር ሲኖር ነው የሚያምረው መዝናናት። እና ይኸው የመጀመሪያ የረመዳን ጉዞአችን ኤክስፖ አቡዳቢም ላይ ሎጎ አድርገዋል። በጣም ያምራል። በጣም ነው የሚያምረው። እና እስቲ ዛሬ ባህር አጠገብ ሙቀቱ መጥተዋል። ሙቀቱ መጣ። ይኸው ፀሐዩ ጭንቅላት ይበሳል። እዛ ማዶ ደግሞ መሪና ሞል አለ። ከዚህ ጋር ሲታይ ቅርብ ይመስላል። ስዞሩት ግን ከአንድ ሰዓት በላይ ነው የሚፈጀው በእግር። እና እስቲ እንደዚህ ባህር አጠገብ ዛሬ ዘና ለማለት ነው። ሰፈሬ ይሄ ይመስላል። ይኸው የኔ ሰፈር ይሄ ነው ሰፈሬ። ሰፈሬ ይሄ ይመስላል። ከፊት ለፊቴ ባህር አለ። በሚያስፈልገኝ ሰዓት ወረድ ብዬ በቃ ከፈለኩኝ መዋኘት፣ ከፈለኩኝ ደግሞ የባህሩ አየር መቀበል። እንደዚህ ነው። ይኸው የሚዋኙ ሰዎች አሉ። ከፊት ለፊቴ የሚዋኙ ሰዎች አሉ። ሰው የዋኘ ነው። ፀሐዩ ይጠብሳል። ውሃ ውስጥ ቢሆኑ ይሻላቸዋል። እና ይመስላል ይኸው ባህር አጠገብ። መዋኘት ያማረው እዚህ መጥቶ መዋኘት ይችላል። ሰው ስላለ ያው አላስገባም። እና እንግዲህ ከቤቴ ቀጥታ እየሮጥኩ መጥቼ ባህር ውስጥ ግብት ማለት እችላለሁ። እኔ
በዚህ ማለፍ ይቻላል።
ሲያምር ድንጋዩ በ style ተሰርቶ እናንተዬ፣ እኛ ወንዝ ላይ የምንጫወትበት ድንጋይ ረረረረረ አያችሁ፣ ጥበብ ካሉት ሁሉም ጥበብ ነው። ይኸው እንግዲህ ድንች ይመስላል። ጥቁር ድንች አለ እንዴ? ቀይ ድንች፣ ጥቁር ድንች እና እንትኑ ድንች እና እንግዲህ ይኸው አቡዳቢ ይሄ ይመስላል ሰፈራችን። በጣም ነው ደስ የሚለው። እንደዚህ ያማረ የተዋበ ሰፈር አለን። ግን ሀገራችንም እንደዚህ ብታድግ በወጣ ቁጥር ለሀገሬ መልካም ነገር እንመኝላታለሁ። እንደዚህ አምራ ተውባ ጽድት ያለች ሀገር እንድትኖረኝ እፈልጋለሁ። እግዚአብሔር ምኞታችን ያሳካልን። ቆራጥ የሆኑ ጀግና የሆኑ መሪዎች፣ ከዛ ደግሞ ህዝቡም ደግሞ ለመሪው የሚታዘዝ ህዝብ እግዚአብሔር ይስጠን እንጂ አሁን ላይ ባለንበት ኧረ በለው የሚቻል አይደለም። የህዝቡም የመሪዎቹም ምንም የሚቻል አይደለም። ወይዬ አቤት ሩታ እ እ እሺ።
ቤተሰቦቼ ዘና ፈታ እንደምትሉ ተስፋ አደርጋለሁ። እኔ ግን ያው አየር እየተቀበልኩ ነው። ለስለስ ያለ አየር፣ ደስ የሚል አየር። ለምን ሙቀቱም ቢሆን ፀሐይ ቢኖርም የባህሩ አየር ወደዚህ ስለሚመጣ አየሩ ወደኛ ስለሚመጣ በቃ እየነፈሰብን የባህር ሽታ እያሸተትን እንደዚህ ያው ራሳችን እያታለን ነው እንላለን። እንግዲህ ምን እናደርጋለን? አእምሯችን ሁሌ መታደስ ይፈልጋል። ቤት ውስጥ ስንቀመጥ ይጨንቃል። በሳምንት አንድ ቀን እንደዚህ ወጥተን አየር ተቀብለን እንገባለን። ተመስገን ነው። ከዚህ በፊት እንኳን እንደዚህ ወጥቶ አየር ለመቀበል ይቅርና ያሳለፍነው ብዙ ውጣ ውረድ አለ። ያ ሁሉ ችለን አልፈን እዚህ ላይ ደርሰን በራሳችን ወጥተን መግባት መቻል ራሱ ተመስገን። ትዕግስት ካለ ሁሉም ያልፋል። እውነት ትዕግስት ካለ ሁሉም ነገር ችለ ነው። እግዚአብሔር ሆይ ልቤን አስፋ፣ ትከሻዬን አስፋ ብለን ሁሉም ነገር ከቻል ነው ያልፋል። እውነት ያልፋል። እኔ አሁን እንደዚህ ወጥቼ ተዝናንቼ ስገባ ከዚህ በፊት ምንም ያላሳለፍኩ እንዳይመስላችሁ ብዙ ውጣ ውረዶችን አሳልፌያለሁ። አንድ አበሻ እንኳን ለማየት ሳልችል ነው ያሳለፍኩት። እና ወዳጆቼ ያው አልፈነው ታሪክ ሆኖ ይቀራል እንጂ ሰው ሀገር ላይ ብዙ ውጣ ውረዶችን እናልፋለን፣ ብዙ መከራን እናልፋለን። ያ ሁሉ አልፎ ግን ችለን ሀገሩ ስንለምድ፣ ቋንቋ ስንለምድ፣ ከሀገሪቱ ሕግ ጋር ስንዋሃድ ነገሮች እየተስተካከሉ ይመጣሉ ማለት ነው። እና ተስፋ አትቁረጡ ወዳጆቼ፣ አይዟችሁ፣ በርቱ። ሁሉም ነገር በጊዜው ይስተካከላል። እና እኔም ከብዙ አመታት ከብዙ ጭንቀት በኋላ ነው ለዚህ የደረስኩት። በራሴ ወጥቼ እንደዚህ ባህር አጠገብም ልሄድ ብል ዛሬ ደግሞ ውሃው አረንጓዴ ነው። የዛሬ ባህር አረንጓዴ ነው። ፀሐይ ስለሆነ ነው። እዛ ደግሞ ትክክለኛ የባህር እንትን ነው ያለው። ሁለት አይነት የማያልፍ የለም ያልፋል። እና ውድ ቤተሰቦቼ በብዙ ጭንቅ ውስጥ ያላችሁ፣ ስራ የሚበዛባችሁ፣ እረፍት የሌላችሁ በርቱ፣ አይዟችሁ። ያም ቀን አልፎ እናንተም አንድ ቀን ነፃ ሆናችሁ በራሳችሁ ወረቀት ወይ ደግሞ እግዚአብሔር አይታወቅም ነፃነት ያለው ቤት ሊሰጣችሁ ይችላል። በዛ ሰዓት ግን በጭንቅ ያለፈ ሰው ያንን እያሰበ እግዚአብሔርን ያመሰግናል። ደግሞ ከዛም ባለፈ ራሱን በስነ ስርዓት ይመራል ማለት ነው። ግን ከመጀመሪያ ጀምሮ በድሎት ያለፈ ሰው በኋላ መከራ እንኳን ቢገጥመው አይችልም፣ ወደ ማማረር ነው የሚገባው። ግን በብዙ መከራ ውስጥ ያለፈ ሰው በመከራ ውስጥ ተምሮ ስለሚያልፍ ለሚያጋጥመው ሁሉ አቅም ያገኛል። ለምንድን ነው ተማሪ ትምህርቱን እየተፈተነ እየተፈተነ ወደፊት የሚመጣው? ካልተፈተነ ወደፊት ያለው እይታ ማየት አይችልም። ስለዚህ እየተፈተነ ብቃቱ እያወቀ፣ ብቃቱ ትንሽ ከሆነ እያሻሻለ እንዲመጣ፣ ብቃቱ አሪፍ ከሆነ ደግሞ እየጠነከረ እንዲሄድ ነው። ስለዚህ እኛም ደግሞ በብዙ ፈተና ውስጥ ስናልፍ እንድንበረታ ነው። አያችሁ፣ እዚህ ውስጥ አሳ አለ፣ አሳ አሉ። ወይኔ እዚህ ጋር እኮ ማጥመድ ቢቻል ይቻል ነበር። ይኸው እንዳለ አሳ ነው እዚህ ውስጥ።
ይታያችኋል አሳ። እስቲ አጥምዱ። እውነት አሳ አሉ፣ እዚህ እታች አሳ አሉ። መዓት አሳ ነው ያለው። ግን ቅጥነታቸው እዛ ጋር ትልልቅ ናቸው። እዛ ጋር ትልልቅ ነው። ይኸው አያችሁት ስትዋኝ። እናንተ ግን እዚህ ጋር አሸዋ ስለሆነ ውሃው ነጭ ሆነ። አሳዋ ይኸው እየዋኘች ነው። እዛ ጋር ደግሞ ሰማያዊ ነው። ወደዛ ስትጠጉ ደግሞ አረንጓዴ ነው። እና ይኸው ደስ ይላል፣ አየሩ ደስ ይላል። ወይኔ አየሩ ደስ ሲል፣ አየሩ ደስ ሲል wow! ልትወጡ ራሱ ያጓጓል፣ እንዳትወጡ ያደርጋል። ዛሬ ሌላ ጊዜ እኮ እዚህ ጋር ሰው ግጥም ነው የሚለው። በቃ ረመዳን ስለሆነ ስለ ጾሙ ተኝተዋል። ዛሬ ሰው እንዳለ ተኝተዋል። ይረፉ ውስጥ ትንሽ እረፍት ያርጉ እና ይኸው ዛሬ እኔ በዚህ መልኩ ነው ዘና ብዬ ወደ ቤት የምመለሰው። አይምሮዬ በዚህ ፈታ አደርገዋለሁ። በቃ እስቲ እናንተም ትንሽ ዘና በሉ። እዚህ ጋር ስመጣ ሀገሬን ነው የሚያስታውሰኝ፣ ወንዝ ድንጋዩ ምናምን ማለት ነው። እዛ ስንሄድ ወንዝ ዳር እንደዚህ ድንጋይ ላይ ቁጭ ብለን ገላችን ታጥበን ፀሐይ እየሞቅን ምናምን ልብሳችን ድንጋይ ላይ አጥበን አስጥተን ምናምን ደስ ይላል እኮ ትዝታ ወደኋላ። እና ይኸው የኔ ቤት በዛ በኩል ነው። በዛ ጋር ያለው ቤተ መንግስት አለ። እዛ ያለው መሪና ሞል ነው። ሩታ ወደዛ ወደ ኸሊፋ መሄጃ ነው። ወደዛ ደግሞ ወደ ኸሊፋ መሄጃ ነው። ይሄ ደግሞ ይሄንን ይዛችሁ ቀጥታ ወደ ታች ብትሄዱ ወደ ዱባይ መሄጃ ነው። ይሄንን ማለት ነው። ይሄንን ይዛችሁ ባህሩን ይዛችሁ በመርከብ ወደ ዱባይ ቀጥታ መሄድ ይቻላል ማለት ነው። እና ይሄ ነው ሰፈራችን፣ ይሄ ይመስላል ውዶችዬ። አሳ የለም ግን እዚህ አሳ የለም። ይሄ ቆይ ጥያቄ አለኝ። ይሄ ምንድን ነው የሚባለው በአማርኛ? ይሄ ከዚህ ውስጥ የሚወጣው ምንድን ነው ስሙ? ንገሩኝ እስቲ ያወቀ። ከዚህ ውስጥ የሚወጣው ስጋው ሳይሆን ውስጥ የሆነ የሚወጣ ነገር አለ እና እሱ ምንድን ነው የሚባለው? ንገሩኝ። ጎበዝ የሆነ ያወቀው ይንገረኝ። እዚህ ግን ትልልቁ የለም፣ ትንንሹ ነው እንዳለ ያሉት። ትልልቁ ግን ያው ባህሩ ጥልቅ ላይ ነው የሚገኙት ማለት ነው። ዋናው ነገር ውዱ ነገር የሚገኝባቸው ማለት ነው። እዚህ እንኳን አይገኙም። እንዳለ የዚህ ፍርፋሪ ነው እንዳለ ባህሩ ማለት ነው። ይሄ አያችሁት? እዚህ ውስጥ ስጋው እንኳን እንትኖች ይበሉታል፣ የለውም ስጋ። ደስ አይልም? በየአይነቱ በጣም ነው የሚያምረው።
ወደዛ ወደ ታች ከሄድን ያው ሰዎች እየዋኙ ነው። የመዋኛ ቦታው የራሱ የሆነ ቦታ አለው፣ የተከበበ ነው። ወደዛ መቅረጽ አይቻልም፣ ሰው ራቁታቸው ስለሆኑ መቅረጽ አይቻልም እላችኋለሁ። ይሄው የኛ ሰፈር ባህር ይሄ ይመስላል። ማታ ላይ ይሄ ውሃ እዚህ ጋር ይወጣል። እዚህ ጋር ድረስ ይመጣል ውሃ ማለት ነው። ማታ ላይ፣ አሁን ቀን ስለሆነ ነው ወደዛ እየገባው። ልክ በዚህ 7 ሰዓት ላይ ሲሆን እዚህ ጋር ከሆናችሁ ውጡ ትባላላችሁ ማለት ነው። ውሃው እዚህ ጋር ስለሚመጣ። አሁን ፀሐዩ እየጠነከረ ስለሆነ ወደ ቤቴ ልመለስ ነው። ምን ይመስላችኋል? ከዚህ በላይ እንኳን አልቆይም። አየሩ እንዴት ነው? ማን ነው ልብስ ማጠብ የናፈቀው? ማን ነው ልብስ ማጠብ የናፈቀው? እንደዚህ እያሉ ይርቃል፣ ይርቃል። ልብስ ማጠብ የናፈቀው ልዋኝ እንደ ልግባ ልብስ ማጠብ የናፈቀው፣ ወንዝ ላይ ሄዶ እንደዚህ ያለ መጠጣት የናፈቀው። በጣም እኮ ጨው ነው፣ ጨው ነው፣ ውሃው እንዳለ ጨው ጨው።
ጫማሽን አውልቂ እኮ፣ አውልቂ።
አንዴ ገብቼበታል። ስለዚህ ችግር የለም። እዚሁ ነው የምገባው።
ኧረ እንዳትገቢ።
ጨው ነው። ዞር በይ አንቺ፣ እንዳያዳልጠኝ ነው ፈርጬ ደግሞ በኋላ እንክትክቴ ወጥቶ የመዳም የረመዳን ስራ ማን ይሰራል ብሎ እንዳት ወገቤን እፈልገዋለሁ። እና ውዶችዬ ይኸው የኔ ውሎዬ ይሄ ነው የሚመስለው። በቃ ሌላ መዝናኛ የለኝም። እንደዚህ ነው ባህር አጠገብ ሄጄ ዘና ፈታ የምለው።
አሳ ይመስል ውሃ ትወዳለች ልጅቷ።
ታዲያ ከውሃ የተሻለ ምን ይወደዳል እንዴ? በጣም ነው የምወደው ባህር አጠገብ በጣም ነው የምወደው። በየሳምንቱ ብሄድ አይሰለቸኝም።
ወንዝ ዳር ስለተወለድሽ እኮ ነው።
ይህ ወንዝ ዳር እንኳን አይደለም፣ 15 ደቂቃ ያስኬዳል። አይ ከኋላይም አለ፣ ከጓሮ ጓሮዬ ላይ አለ።
ኧረ እንዳትወልቂ ጉድ።
ገባ ነው ገባ ነው ገባው ነው እያልኩኝ ገባ ነው። ቆይ ግን ሩታ አንድ ቀን እንትን እንሂድ ሚና፣ እነዚህ ትልልቅ ድንጋዮች አሉበት ተራራ ነገር
አሳ እኮ አለ እዛ ታይዋለሽ።
እውነት እንሂድ። እሱ ነው የቀረኝ አሁን አቡዳቢ ላይ።
ስለዚህ ሳምንት እንሄዳለን።
እና ውዶች ይኸው የዛሬ ውሎ ይሄ ይመስላል። ፀሐዩ አናታችን ይኸው ፍርቅርቅ አድርጎታል። ዘይት በዘይት አድርጎታል።
ደስ ይላል። ሰው የለም፣ ጭር ብሏላ ከተማው።
የለም አዎ፣
ሲበላ ነው ሰው የሚንቀሳቀሰው።
ያ ሁሉ ሰው ለመቅረጽ እኮ ሌላ ጊዜ እድል አናገኝም። ሰው ብቻ ነው።
ይህ በጣም ነው የሚገርመው። እግዚአብሔር
ስለሆነ ሰው ተኝተዋል። ርፍ አልጋቸው ላይ ለጥ ብለዋል። እኛ ደግሞ ይኸው ወጥተን እንደዚህ ፈታ አየሩ
ፀሐይም ቢሆን ንፋስ ስላለ አየሩ ደስ ይላል።
ባህር አጠገብ ስለሆነ የፀሐዩ ኃይል የባህሩ ቅዝቃዜ እንትን ይለዋል። ሁለቱ አንድ ላይ ሲሆኑ ደስ የሚል አየር ይሰጡናል። ነይ እንውጣ አንቺ ጋር።
Bye bye ትያለሽ። ጫማሽን እንደዚህ ታቦኪው። አረ እንዳትገቢ አንቺ ያምሻል። እኔ እንዴ በጾም ሰው እንኳን የለ እናቴ ብትሰምጪ እኔ አረ በስመ አብ ከነጫማሽ ልትጥዪው ነው። በቃ አንቺ እዛ ድረስ እንዳትሄጂ እውነት።
ይሄ በአረብኛ ምንድን ነው? ቀዋቃ፣ በእንግሊዘኛ oyster። ከዛ ውስጡ ያለው ምንድን ነው የሚባለው? እሱ ጥያቄ ለእናንተ። ይሄ ውስጡ የሚወጣው ስጋው ሳይሆን ውስጡ ያለው ውድ ነገር ይወጣል። እሱን ጥያቄ ለእናንተ መልሱልኝ። ባሎቻው ደህና ዋሉ። እንጃ።
ወጣት እንደማለት ነው።
ወጥተናል። ወደ ቤት እየሄድኩ ነው። ወደ የቤቴ እየሄድኩ ነው። በጠዋት መጥቼ ዘና ብዬ ፀሐዩ ሳይጠነክር አሁን ደግሞ ወደ ቤቴ እየሄድኩ ነው እና እግረ መንገዴ እስከ ሰፈሬ ድረስ አሳያችኋለሁ። ከዛ በቃ እሰናበታችኋለሁ። በሌላ ቪዲዮ እስከምንገናኝ ደህና ሰንብቱ ብዬ ይኸው ሰፈሬ ደርሻለሁ። ሰፈሬ ይሄ ይመስላል። በማታ ደግሞ በጣም ያምራል። የኔ ቤት በዚህ ቀጥታ ነው። ከፈለጋችሁ ነው። እሺ፣ ይኸው በእነዚህ ፎቆች ቀጥታ እዛ መጨረሻ ላይ ያለው። በዚህ በኩል ደግሞ ካሊዲያ ሞል መሄጃ ነው። KM ያውና ካሊዲያ KM ያውና በዚህ ቀጥታ ደግሞ ወደ መዲና ዘይድ፣ ወደ ምሩር፣ ወደ ናዲሲያ የሚወስደው መንገድ ነው። በዚህኛው ደግሞ ካሊዲያ ሞል፣ በዚህኛው ደግሞ መሪና ሞል፣ በዚህ ደግሞ ኮርኒሽ። እንግዲህ እንዲህ ነው። ኧረ